ማነሽ? ሸሺ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሰዓታችን ደርሶ ተገናኝተናል። ስለጠበቃችሁን ስለተገናኘን እኛም ደስ ብሎናል። በዛሬው በትዝታችን በዘመን ፕሮግራም ወደ ዘጠናዎቹ ጊዜ ተጉዘን ትዝታዎችን የምንዳስስ ይሆናል።
ስለ 90 ስናስብ ማንም 120ን አይቶ ያልተዝናና፣ የአባባ ተስፋዬ ተረት ያልሰማ፣ አለብኝ ሾው ያላየ፣ ህብረት ትርኢትን ያልቃኘ፣ በስንቅ ድራማ ስንቅ ያልሰነቀ፣ በሳንፎርድ ሙዚቃ ያልደነሰ፣ ፊልም በዲቪዲ ያላየ፣ በኮንጎ ጫማ ያልዘነጠ፣ በላምባዳ ሻሽ ያልፈረከ፣ ሚሊኒየምን ያየ ለመቀበል ያልበቃ፣ አረ ምን ይሄ ብቻ ሌሎች ሌሎቹም ተነግሮ የማያልቁ የትናንት ዘመን ተሻ
ዘጠናዎቹን ስናስብ የተለያዩ ትዝታዎች፣ ትውስታዎች፣ ሙዚቃዎች፣ አለባበሶች፣ የልጅነት ጨዋታዎችን የምናስታውስበት ይሆናል። ፕሮግራሙን በመምራት አብሬያችሁም ቆየው እኔ ኤደን ፀሐዬ ነኝ። አብራችሁን ቆዩ። እንግዲህ ዛሬ በዘጠናዎቹ ፕሮግራማችን ላይ ስለ ዘጠናዎቹ የምታስታውሳቸው ነገሮች ካሉ ለተመልካቼ ብታስተላልፍልኝ ብዬ ነው። በዘጠናዎቹ ጊዜ ምን የምታስታውሰው ነገር አለ?
Okay፣ በዘጠናዎቹ ጊዜ እንግዲህ በጣም ብዙ አይነት ማስታወሳቸው ነገሮች አሉ። እንግዲህ ከዛ ውስጥ በተለይ አሁን እንዳሁን ጊዜ እና እንደዛኛውን ሳነጻጽርልሽ ያኔ መዋደድ አለ፣ መፋቀር አለ፣ እንብላ እንጠጣ የሚሉት ጎረቤት ከጎረቤት በቃ ሁሉ ነገሩ ጸጥታው፣ ሰላሙ፣ ሁሉ ነገር በጣም ደስ የሚል ነበር። እንዳሁን ጊዜ ፊትሽን አዙረሽ የምትሄጂበት አይደለም። ጓደኛ ለጓደኛ ተከባብሮ ተፋቅሮ የሚኖርበት ጊዜ ነበር።
የኳስ ተጫዋች ጓደኞቼና ኳስ ነው ማስታወሰው። በቤኒሻንጉል ጉሙዝ በአሶሳ ከተማ ረዥም ዓመት በ football life አሳልፌያለሁ። ያቺን ነው ማስታውሰው ማለት ነው።
ዘጠናዎቹን ስናስታውስ ብዙ ነገሮችን ነው የምናስታውሰው። ያኔ እኛ ከታዳጊ ወደ ወጣትነት እየተሸጋገርንበት ባለው እድሜ ላይ ነው እና ብዙ ነገሮችን ነው የማስታውሰው። ለምሳሌ አሶሳ ውስጥ በዛን ጊዜ የነበሩት ብዙ አይነት መዝናኛዎች ነበሩ። ብዙ የወጣት ክበባት ነበሩ። ትምህርት ቤት ላይ ብዙ የምናሳልፋቸው ነገሮች ስለነበሩ ዘጠናዎቹን አልረሳቸው።
ልዩነት አለው። ይሄ ነው በማቲው ልዩነት አለው። ዘጠናዎቹ ስሙ ራሱ እንዴት ደስ ይላል መሰለሽ። እንበልና የዛሬውን ትውልድ ወጣ ገባ ብለሽ ብታዩ ስልክ ላይ ተተክሎ ነው የምታየው። ያኔ የነበረው mood ዛሬ ላይ የለም። በቃ አሁን የነገርኩሽ መጀመሪያ ላይ የገለጽኩልሽን ዘፈኖቹም የሉም ዛሬ ላይ፣ በቃ ራፕ ነው፣ የሆነ የማይያዝልሽ ነገር አይነት ሙዚቃ ነው። የዘጠናዎቹ ግን እኔ እንጃ ቅላጼው፣ አይምሮ ውስጥ ሰርጾ መግባቱ ብቻ ብዙ ነገሩ ደስ ይልሻል። ዛሬ ላይ ግን የዘጠናዎቹን እና የዛሬውን ነገር ማወዳደሩ ራሱ ለእኔ ይከብደኛል። የለም የዘጠናው አሁን የለም ብንል ይቀለናል።
በአጠቃላይ የፍቅር ጊዜ ነበር። በቃ ሁሉ ነገር ርካሽ፣ ሁሉ ነገር በጣም ደስ የሚል ጊዜ ነበር። ከአሁኑ ጋር ማነጻጸር ይከብዳል።
እሺ፣ የኑሮ ውድነቱንስ እንዴት ነበር በዛ ጊዜ?
የኑሮ ውድነት ሰማይና መሬት በአሁኑ ሰዓት ማለት ነው። አንድ ብር ዋጋ የለውም። ያኔ በአንድ ብር በትንሹ 1 ብር ዳቦውን ገዝተሽ ትበያለሽ። በአንድ ብር ብዙ ነገር አለ።
ዘጠናዎች ውስጥ የነበረው ኑሮማ በጣም ርካሽ ኑሮ እኮ ነው። አሁን ላይ በጣም ከፍተኛ ከ100% በላይ ነው ማለት ይችላሉ። ኑሮ ውድ ነው አሶሳ ምድር ላይ ማለት ነው።
ሰፈር ውስጥ የማን ልጅ ነው ምናምን የሚባል ነገር የለም። በመሀላችን ወደ 10 ቤት እንደዚህ በመደዳ ነውና ያለው፣ በመሀል አጥር የለም። ከየት እንደበላ ከየት እንደጠጣ ምናምን አይታወቅም። ምንድነው የሚታወቀው? ማታ ስንገባ ብቻ ጫማችሁ ውጭ አውልቁና እግራችሁን ታጥባችሁ ግቡ የሚባል እንትን እንጂ ምን በላችሁ ምን ጠጣችሁ ቤተሰብ ስለኛ የሚጨነቅበት ነገር የለም። የኑሮ ውድነቱም ይሄን ያክል የተጋነነ አልነበረም፣ የለም ለማለት ይቻላል።
ሚሪንዳ 2 ብር 3 ብር ጠጥተናል፣ ምሪንዳን ማለት ነው። ዛሬ ላይ ግን top ነክታለች በትንሹ እሷን ስናስባት የበፊቱ ኑሮ ውድነት፣ የበፊቱ ኑሮና የዛሬው ኑሮ ውድነት ማነጻጸሩ ራሱ ማሰቡ ራሱ ይከብዳል። ዛሬ ላይ በጣም ኑሯል ለማለት ነው።
50 ብር ያለው ሰው ሀብታም ነው። ስንት ሰው ጋብዞ ይገባል። አሁን 50 ብር ቁርስ አይደለም ምንም ሊገዛ አይችልም። በዚህ ሰዓት ካርድ ሞልተሽ ራሱ ስንት ደቂቃ ነው የምታወሪው? በጣም ሰማይና ምድር ነው ዘጠናዎቹና አሁን ስናነጻጽረው ማለት ነው።
በዘጠናዎቹ ጊዜ የተጫወትከው ጨዋታ የልጅነት ጨዋታዎች ይኖራሉ ብዬ አስባለሁ። እስቲ አካፍልልኝ እሱን።
ዘጠናዎቹ ላይ እኛ ኳስ እንጫወት ነበር። በቀይ መስቀል ውስጥ የሙዚቃ ባንድ ውስጥም እንጫወት ነበር። በትምህርት ቤትም በብዙ ዘርፎች ላይ እንሰማራ ነበር እና የእግር ኳስ ጨዋታ አለ። በክለብ ያኔ ታዳጊ ህጻናት የሚባል አለ። Under 30፣ under 17፣ under 20 የሚባል ክለቦች ነበሩና እዛ ውስጥም ብዙ life ኦችን አሳልፈናል። ከዛ ወደ ኪነ ጥበቡም ስንመጣ በሙዚቃም እንደገና ልጅ ሆነን የምንጫወታቸው ቀሽራባ አለ፣ አሊቡም አለ። ብዙ ጨዋታዎችን ተጫውተን አሳልፈናል።
በልጅነት ብዙ አይነት ጨዋታ ነው የተጫወትኩት። የቱን ነግሬሽ የቱን ልተው? በጣም ብዙ አይነት ነው። እንግዲህ በጣም ከምለው ሮጬ በማምለጥ አንደኛ ስለሆንኩኝ የዛን ሰዓት ሌባና ፖሊስ፣ እንዲሁም ይሄ ቀሽራባ የሚባለው እሱን በመጫወት ብዙ ጊዜ አሳለፍኩ።
ሌባና ፖሊስ፣ ብደበቅ፣ መሀረቤን አይታችኋል። ዛሬ ላይ ግን እነዚህ ነገሮች የሉም። እሱን አሁን በጣም ተጫውተናል፣ እጅግ ከሚባለው በላይ ማለት ነው።
ተጋብዘህ ያለፍከው ወይም ጋብዘህ ያለፍከው ሙዚቃ ጭንቅላት ውስጥ የማይጠፋ ካለ ለተመልካች ያካፍልልኝ።
እንግዲህ እኔ የማረሳው የነዋይ ደበበ ነው፣ አሜን የሚለው ነው። ጋብዤም ተጋብዤም አላውቅም፣ ግን በጣም አዳምጣለሁ። የድሮ ሙዚቃዎች እስካሁን ድረስም አዳምጣለሁ።
አስቴር አወቀ።
ምን የሚለው?
አስቴር አወቀ፣ የአስቴር አወቀ ሙዚቃዎች በአብዛኛው የሚደመጡ ነው። የሷ ሙዚቃዎች ሁሉም ሙዚቃዎቿ በጣም ምርጥ ናቸው። ይሄ ነው የምትይው አይደለም።
ማንጎራጎር ላይ ትንሽ
አልሞክረውም።
ወክማን የምትባል ትንሽ ቴፕ አለች። በሷ አንድ ካሴት ከገዛን የተለያዩ ዘፋኞች ሙዚቃ ሲያወጡ record እያደረግን ነው የምንሰማቸው። እና ድሮ ጓደኛ ምናምን ፍቅረኛ የሚባለውን ነገር ሲያዝ በካሴት ነው። ይሄ ደብዳቤ ይጻፋል። ከዛ አንድ ሙዚቃ እዛ ውስጥ ይደረጋል። ካሴቱ ቤት ድረስ ይላካል። እና እንደዛ ነው ያሳለፍነው።
እስቲ የምታስታውሰው ሙዚቃ ካለ በዛውም ብታንጎራጉሩልኝ።
ይሄ አበበ አበሹን በጣም ነበር የማዳምጠው። የነ አሊ ቢራ፣ እነ ዳዊት መኮንን፣ ታደሰ ፊጤ ያለ ብዙ ሙዚቃዎችን እንሰማ ነበር። ያው በአማርኛውም የነ ንዋይ፣ የነ ጎሳዬ፣ የነ ቴዲ በዛን ጊዜ በጣም ትኩስ ነበሩና እነሱን ነበር የማዳምጠው።
እስቲ ከቻልክ ብታንጎራጉርልኝ እንግዲህ።
ያው እንግዲህ እኔ ኦሮምኛ ነው ብዙውን ጊዜ የምችለውና የኦሮምኛውን የአበበ በሹ የሆነ ጊዜ ላይ ቀይ መስቀል ሰራ ነበር። ያኔ እሱን ነበር የመጀመሪያ መድረክ ላይ የዘፈንኩትም። Bakkanniisa suufaniitu danqaraan ulaa cabee marsanii nu dheeganiitu.
በጣም ማረሳው የታምራት ደስታ ሙዚቃዎች ሙሉ አልበሙን በዛ ሰዓት የወጡት በፍቅር ነው ህዝቡ የሚያዳምጠው እና አመር ተሾመ ምናምን በጣም ደስ ይላሉ። በቃ
አንዱን ብታንጎራጉሩልኝ ፈቃደኛ ከሆንክ።
እኔ በነገራችን ላይ ዲጄ ስለሆንኩ ማጫወት እንጂ ድምፅ እንኳን እስከዚህም የለኝም። ግን ሁሌ በቃ ማረሳው የተውሺው ቤቴ ምናምን የሚለው በጣም ደስ ይለኛል።
መልካም መልካም።
የሀይልዬ ታደሰን በጣም ነው የምወደው። ከሀ እስከ መጨረሻ ያለውን ዘፈኖቹን በጣም እወድለታለሁ።
ጥቂት ብታንጎራጉሩልኝ።
እንዴት ብዬ እንዴት ልተዋት እንደ ራሴ ነው።
ገጠመኝ ካለ አጋራልኝ።
ያ እንግዲህ በዘጠናዎቹም ባይሆንም ማለት ነው ከማረሳው ገጠመኛ አንድ ገጠመኛ ፖሊስ ጣቢያ ገብቼ ራሴን አስሬያለሁ።
የምርህን?
የምሬን ነው። በካቴና ማለት ነው። ካቴና እዚህ ዞን ፖሊስ ነው አያቴ ነበሩና እዛ ሄጄ ዝም ብዬ ነው ሰው ሲታሰር ስለማይ ካቴናውን ወስጄ ሳስገባው ሳወልቅ ይወድቃል። አሁንም ሳስገባ ይወድቃል። መጨረሻ ላይ ግን ምንድን ነው የሆነው? የሶስተኛ ነው አራተኛ ላይ ያስገባሁት ካቴና ሁለቱንም እግሬን አሰረ። ከዛ ከማርያም ጀርባ የሆነ የ father ጓደኛ ፖሊስ አሉ። መጋዘን እንዲያመጡ መጋዘኑ ስለተቆለፈ እኔን ይዘውኝ በጓሮ ሲወጡ ፖሊሱ በበር በዋና ይገባል። እንደገና ተሸክመውኝ ደግሞ በማርያም አልፎ ሲመጡ እሱ በዚህ ይሄዳል። መጨረሻ ላይ መንገድ ላይ ነው በእንትን የተቆረጠ እና ይህንን አስታውሳለሁ።
በጣም ደስ የሚል ገጠመኝ ነበረ።
ጓደኞቼ ጋራ በህብረት አብረን ስንጓዝ እየተቀላለድን እየተጫወትን ነው የምንሄደው። በመኪና ስንጓዝ ማለት ነው። በዛ life ላይ ጓደኛ አንዋር መሐመድን በዚሁ አጋጣሚ በጣም እየቀለድንበት እሱ ቀልድ በጣም ስለሚችል፣ ቀልደኛ የሆነ ጓደኛችን ስለሆነ የፈለግሽውን ብትይው በቀልዱ ዙሪያ ላይ ይስቃል እንጂ ምንም አይነት ክፋት የሌለው ልጅ ስለሆነ እሱ በዚህ አጋጣሚ በሱ ነው እኔ ቀልድን በጣም የምወደው የነበረው።
አዎ፣ እንግዲህ የሆነ ወቅት ላይ አሁን እኔ ታሪኩን ስናገር ባለ ታሪኮቹ ያውቃሉ። ዲጄ ነው የምሰራው ብዬሻለሁ። አሶሳ ላይ በነገራችን ላይ የመጀመሪያው ዲጄ እኔ ነኝ። በ50 ብር ነው የጀመርኩት። ናዝሬት ሆቴል የሚባል ሆቴል አለ፣ እዛ ነው የጀመርኩት። እና ማታ ላይ እንገባለን። የአሶሳ ልጆች ናቸው። ስማቸውን መጥራት አያስፈልግም። ታሪኩን ሲሰሙት ያውቃሉ። ልክ ማታ ላይ ወደ ቤት ገባንና ቤት አደር። የኔ class ደግሞ ትንሽ ግድግዳዋ ዘንበል ያለች ናት። አደርንና ጠዋት ጓደኞቻችን ጋር ስንሄድ ምንድን ነው ያለው? ጓደኞቻችን ጋር ሄደው ሲራጅ ቤት ገብተን እንደር ብሎኝ ግድግዳውን አሸክሞኝ ያደረዋል። እና ይሄን አልረሳውም።
ዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ በዚች በአጭር ጊዜ ውስጥ ትዝታን ጠቅሰን ማያልቅ ቢሆንም ነገር ግን ዘጠናዎቹን ወደኋላ መለስ ብላችሁ ትውስታችሁ እንዳስታወሳችሁ ተስፋ እናደርጋለን። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሙን በማዘጋጀትና በማቅረብ አብሬያችሁ የቆየሁት እኔ ደን ፀሐዬ ነኝ። ደህና ሁኑ።